ከተዘጋጀን መቼም ፈላጊው እግዚአብሔር ስለሆነ ያገኘናል። አሜን። ባሪያዬን ዳዊትን አገኘሁት ሲል initiative ን የወሰደው ማን ነው? Initiative ን የወሰደው ማን ነው? ለፍለጋ የወጣው ማን ነው? Come on፣ ለፍለጋ የወጣው ማን ነው? ይሄንን ግለሰብ ለፍለጋ የወጣው ማን ነው? እግዚአብሔር ነው። Initiative ን የፈለገው የወሰደው እግዚአብሔር ነው። ማንን ልላክ፣ ማንስ ይሄድልኛል ብሎ በዘመናት ውስጥ ሰዎችን፣ ትውልድን ፍለጋ የወጣው እግዚአብሔር ነው። እና እግዚአብሔር ከሆነ initiative ን የወሰደው፣ ዝግጅቱ በአንተ ዘንድ ካለ እግዚአብሔር ያገኝሃል። እግዚአብሔር ያገኝሻል። እስቲ ጮክ ብላችሁ አሜን በሉ ባካችሁ። አሁን እግዚአብሔር በቃሉ እየተናገረን ያለው እሱ በዘመናት ውስጥ ግለሰቦችን፣ ቤተሰቦችን፣ ትውልድን፣ community ን፣ ማህበረሰብን፣ ሀገርን፣ nation ን የሚፈልግ አምላክ አሁን እየተናገረን ያለው ፈልጎ እደጃችን ሲደርስ miss እንዳናረገው፣ ወደ ህይወታችን ሲመጣ፣ ወደ ቤታችን ሲመጣ miss እንዳናረገው ሊያነቃን ነው እግዚአብሔር የሚናገረን፣ ሊያዘጋጀን ነው እግዚአብሔር የሚናገረን። እስኪ አሜን በሉ። እግሩ ኮቴው ደጃችን ላይ ሲደርስ miss እንዳናረገው፣ moment ኡን seize እንድናረግ ነው እግዚአብሔር የሚናገረን። ስለዛች ከተማ እንደተናገረው ማለት ነው። ሲቀርብም ከተማይቱን አይቶ አለቀሰላት። ምን እያለ? ለሰላምሽ የሚሆነውን በዚህ ቀን አንቺ እንኳን ባወቅሽ ምን አለ፣ ነገር ግን ከዓይንሽ ተሰውሯል። ለሰላሟ የሚሆን የት ነው ያለው? እደጇ ነው ያለው፣ መሃሏ ነው ያለው። ነገር ግን ምን ሆነ? አለ እኮ። Can you imagine? ማለት አምላክ ስጋ ለብሶ፣ የስላሴ ሁለተኛ አምላክ ስጋ ለብሶ በነቢያት ለዘመናት እንደተነገረ አዳም አዳሜን ይዞ ከወደቀበት ጊዜ ጀምሮ እግዚአብሔር ራሱ ከሴቲቱ የሚወለድ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ የሚለው ቃል ከያህዌ አፍ ከወጣበት ከዚያች ሰዓት ጀምሮ ለዘመናት ለትውልድ ትውልድ የሰው ልጆች ተስፋ የሆነው ያ ትንቢት ፍጻሜ በነቢያት ሁሉ የተነገረ አግኝቶ አምላክ ስጋ ለብሶ በመካከሏ አድሮ ነገር ግን ከዓይኗ ተሰውሯል። አሁን ከዓይናችሁ እንዳይሰወር፣ ከዓይናችን እንዳይሰወር። ለምን? ከፊታችን ታላቅ የሆነ የጉብኝት ዘመን አለ። እስኪ አሜን በሉ። ለምን? ጌታ ለዘላለም አይጥልምና፣ ቢያሳዝንም እንደ ምሕረቱ ብዛት ይራራልና፣ የሰውን ልጆች ከልቡ አያስጨንቅምና፣ አምላካችን የጉብኝት አምላክ ነውና። እግዚአብሔር ፍለጋ ሲመጣ ከዓይናችሁ እንዳይሰወር፣ አልፏችሁ እንዳይሄድ፣ moment ኡን seize እንድታደርጉ እስኪ አሜን በሉ። እግዚአብሔር እንደገና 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 ደጋግሞ ያስባል፣ ይጎበኛል። ግለሰቦችን፣ ቤተሰቦችን፣ ማህበረ ምዕመናንን፣ ትውልድን፣ ሀገርን። እስኪ አሜን በሉ። ከመወለዱ ጀምሮ እውር የሆነ ሰው ነበረ ይላል የእግዚአብሔር ቃል ሉቃስ ማርቆስ ላይ ሲናገር፣ መንደርተኞቹ ይዳስሰው ዘንድ ወደ ጌታ አመጡት ይላል። እርሱም እጁን ይዞ ከከተማው ከመንደሩ ውጭ አወጣውና ዓይኖቹን ዳሰሰ ይላል። እዚያ ምን ታያለህ? አንዳች ብርሃን ይታያል? Improvement አለ ብሎ ጠየቀ ይላል። ሰውየውም አያለው። ምን ታያለህ? ሰው እንደ ዛፍ ሲወዛወዝ አያለው አለ ይላል። የሆነ improvement አለ። የሆነ ምንም ብርሃን በሕይወቱ ዘመን ከተወለደ ጊዜ ጀምሮ አይቶ የማያውቅ ሰውዬ ትንሽ ጭልጭል የሚል ብርሃን ሊታየው ጀምሯል። ሰው እንደ ዛፍ ሲወዛወዝ ማየት ጀምሯል። ነገር ግን blurred ነበረ፣ foggy ነበረ፣ clear አልነበረም።
እና ጌታ በቃ ይችን ታክል ካየ እኔ ነኝ እሱን የሚያረኩልህ እና መች አነሰህ ብሎ ገትሮት ሄደ አይልም። መጽሐፉ ሲናገር ምን ይላል? እንደገናም ዳሰሰው አጥርቶም አየ ይላል። እንደገናም ዳሰሰው አጥርቶም አየ ይላል። ይሄ ዘመን እንደገና የመዳሰስ ዘመን ይሆንላችኋል። እንደገና የመታሰብ ዘመን ይሆንላችኋል። እንደገና የመታየት ዘመን ይሆንላችኋል። ጌታ ነው የሚመጣው ፍለጋ፣ አንተ አይደለም የምትሄደው። Initiative ን የወሰደው ጌታ ከሆነ ደግሞ ተስፋ አለን፣ ተስፋ አለን፣ ተስፋ አለን፣ ተስፋ አለን፣ ተስፋ አለን፣ ተስፋ አለን፣ ተስፋ አለን። እንደ ግለሰብ ተስፋ አለን። እንደ ቤተሰብ ተስፋ አለን። እንደ ሀገር ተስፋ አለን። የኢትዮጵያ ቤተ ክርስቲያን ተስፋ አላት። ለምን? እግዚአብሔር ግለሰብን፣ ቤተሰብን፣ ትውልድን፣ nation ን እግዚአብሔር ፍለጋ የሚወጣ አምላክ ነው። በዘመናት ውስጥ የሚወጣ አምላክ ነው። ሰው ፍለጋ የሚወጣ አምላክ ነው። እዚህ ሰው ፍለጋ እግዚአብሔር በዘመናት ውስጥ የሚወጣ አምላክ ነው። እግዚአብሔር በዚህም ዘመን ሰውን ፍለጋ ወጥቷል። እግዚአብሔር ብዙዎቻችሁን ያገኛችኋል። ይሄ የመገኘት ዘመን ነው። በእውነት እላችኋለሁ እግዚአብሔር encounter ያደርጋችኋል። እና ሰውየውን እንደገናም ዳሰሰው አጥርቶም አየ ይላል። ያ ሰው እኔ ነኝ። ያ ሰው እኔ ነኝ። Church ውስጥ ተወልጄ ያደግኩ የአገልጋይ የትልቅ መሪ ልጅ ያለው ግን የጠፋው፣ የማይ ግን የማላስተውል የነበርኩ ሰው፣ ጌታ አንድ ሌሊት አንድ ምሽት መጥቶ አገልጋይ አላከ፣ ነቢይ አላከ፣ ሐዋርያ አላከ፣ እጅ የሚጭንብኝ አላከ። ጌታ ራሱ ራሱ ፊት ለፊት አገኘኝ። ይሄ የመገኘታችሁ ዘመን ነው እንጂ እኔ አይደለም አገልጋይ፣ እኔ ደህና ጴንጤ እንኳን የመሆን ተስፋውም ሀሳቡም ፈቃዱም አልነበረኝም። ያ በቃ I was done. I was done. ለክብሩ የሰራኝ፣ በእናቴ ማህፀን የፈጠረኝ ራማንዴ ራባሳ ካፓይ እግዚአብሔር፣ እስኪ አሜን በሉ። እዚህ ወገኖች ይላቸዋል። እግዚአብሔር ለ need ኦቻችን፣ ለፍላጎቶቻችን ዛሬ ከራሱ ለራሱ ፈልጎ ከፈጠረን ከእግዚአብሔር ላጠፉን need ኦቻችን አልፈጠረንም። እግዚአብሔር ለፍላጎቶች አልፈጠረህም። እግዚአብሔር የፈጠረህ ለራሱ ነው፣ ለራሱ ነው። እዚህ በቀረን ዘመን እግዚአብሔር ለራሱ ለክብሩ ፈጥሮን ሳለ በቃ ተወልደን አድገን ተምረን ተመርቀን ተቀጥረን ሰርተን አግኝተን በልተን ጠጥተን ነተን አርጅተን እንዳንሞት እግዚአብሔር ይድረስልን። ኖረን እንድናልፍ እግዚአብሔር ይድረስልን። አያ እከሌ፣ አቤት፣ ምነው ጠፋ፣ ምነው ጠፋ፣ አትታይም፣ ብዙ ጊዜ ሆነ አይቼ አላቅም። የተለመደ ቋንቋ ነው የሀገሬ ሰው። ምን ይባላል? አይ እንደው እባክህ፣ አይ እንደው የምን ጉዳይ ሆኖብኝ ነው የምትሉት? የዶሮ፣ የኑሮ፣ የእንጀራ ጉዳይ ሆኖብኝ። እስኪ የእንጀራ ጉዳይ ሆኖብኝ በሉ። የእንጀራ ጉዳይ ሆኖብኝ። እግዚአብሔር ለእንጀራ ጉዳይ አልፈጠረህም። እስኪ አሜን በል። እግዚአብሔር በሕይወት ዘመን ሁሉ በቀን ሶስት ጊዜ meal እንድትችል እግዚአብሔር አልፈጠረም። በቀን ሶስቴ እንድትበላ እግዚአብሔር ለምሳ፣ ቁርስ፣ ራት አልፈጠረም። እንዴት አድርጌ ልንገራችሁ? እኔ ግራ ነው የሚገባኝ ይህን ነገር ሳስበው። እግዚአብሔር ለምሳ፣ ቁርስ፣ ለራት፣ ከዛ ደግሞ እግዚአብሔር እንድትለብስ አልፈጠረህም። እኔ አትልበስ አላልኩም፣ ለልብስ ግን አልፈጠረህም።
ለፈጠረ ጉዳይ ስትኖር ግን ትለብሳለህ። ለፈጠረ ጉዳይ ስትኖር ግን ትበላለህ። ለፈጠረ ጉዳይ ስትኖር ግን ትነዳለህ። ለፈጠረ ጉዳይ ስትኖር ግን ቤት ይኖርሃል። እግዚአብሔር ግን ባለቤት እንድትሆን አልፈጠረህም። ኑሮ ባለቤት መሆን አይደለም። ባለ nice መኪና መንዳት፣ አሪፍ ምርጥ ልብስ መልበስ አይደለም። መልበስ ችግር አለው አላልኳቸው። መኖር በምግብ ሰብል ራስን ችሎ በቀን ሶስት ጊዜ ወይም ደግሞ በቃ መክሰሱን ምናምን ከጨመርን አራት ጊዜ፣ አምስት ጊዜ ምርጥ እንደዚህ በቃ የተሟላለት ምናምን የሚባል ነገር በልተን አምሽተን አንግተን ቀን ተፈራርቆብን ቀናት እንዲያስረጁን፣ ቀናት የተሰጡን እንድንኖርባቸው እንጂ እንድንበላባቸው አይደለም። እየኖርን ግን እንበላለን። ቀናት የተሰጡን ከፋፍለን በቀን ሶስት ጊዜ እንድንበላ አይደለም። ቀናት የተሰጡን እንድንኖርባቸው ነው። ስንኖርባቸው ግን እንበላለን። ስንኖርባቸው ግን እንለብሳለን። ስንኖርባቸው ግን እንነዳለን። ስንኖርባቸው ቤት ያስፈልገናል። አንተን የሚያህል ትልቅ ስብዕና ያለው በእግዚአብሔር አምሳል የተፈጠረ ሰው እግዚአብሔር ባለቤት እንድትሆን አልፈጠረም። አንተ ሰው dignity ው፣ ክብሩ፣ የሚበላው ሳይኖረውም፣ የሚለብሰው ሳይኖረውም፣ ቤትም ሳይኖረው ሰው ክብሩ፣ dignity ው ከዚህ ሁሉ በላይ ነው። እግዚአብሔር ከዚህ በላይ ነው። ሰውን በቤት አትለኩትም። ሰውን በመኪና አትለኩትም። ሳይኖረውም ሰው ከመኪና በላይ ነው። ሳይኖረውም ሰው ከቤት በላይ ነው። ሳይኖረውም ሰው ከምሳ ቁርስና እራት በላይ ነው። ሰው ከዚህ በላይ ነው። መቼም ገላጋይ በሌለበት፣ ድህነት እስክስታ የወረደበት ምድር ላይ የኖርን ሰዎች ስለሆነ እንደው በቃ እንትን እንላለን። ምንድን ነው፣ ሰው ሲገባ ምግብ እየበላን ከሆነ ብድግ ብድግ ስለ ምግብ ንጉስ ነው፣ እንጀራ ንጉስ ነው። እንጀራ ንጉስ አይደለም፣ እኔ ነኝ ንጉስ። እስኪ አሜን በል። ሳር እንጀራን አምጥተህ ማን ነው ያለው? ከየት ነው ያመጣው ይላል መጽሐፉ። እንጀራ ለእኔ እንጂ እኔ ለእንጀራ አይደለሁም። ኧረ ሀበሻ እንጀራ ሲነካ ይከፋችኋል። ይኸውልህ ዝም ብለህ አሜን በል። እሺ ቆጮ ልበለው፣ የማታውን ቆጮ ላምጣ። መኪና ለእኔ እንጂ እኔ ለመኪና አይደለሁም። መኪና እኔን ያገለግለኛል። እንጀራ እኔን ያገለግለኛል። ቤት ለእኔ ምቾት ይሰጣል፣ ለኑሮዬ ይመቸኛል። ነገር ግን እኔ የምኖርለት ግን ልዑሉ እኔን የፈለገበት መደብ፣ የተፈለግኩበት መደብ ግን አለ። እሱ ለፈለገኝ ጉዳይ እየኖርኩ ግን እነዚህ ሁሉ እኔን ያገለግሉኛል። ለዚህ ነው ለምትበሉት፣ ለምትጠጡት፣ ለምትለብሱት ለዚህ አትጨነቁ። እነዚህ ሁሉ እንዲያስፈልጋቸው የአረማውያን አምላክ የሌላቸው ኑሮ ነው ይሄ። እናንተ የብርሃን ልጆች ሆናችሁ እንዴት ለሰርዶ ትኖራለህ? ይህ ሁሉ ደግሞ እንዲያስፈልጋችሁ የሰማይ አባታችሁ ያውቃል። ከሱ need ኦቻችሁ ከሱ የተሰወሩ አይደሉም። Need ህን ያውቀዋል ነው። ለዛውም አባትህ። እስኪ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ አይከቱም። የሰማይ አባትህ ግን፣ አባታችሁ ነው የሚለው፣ የእናንተ አባትህ ወፎችን ይመግባቸዋል። ሞቶ fertilizer የሚሆን፣ decompose የሚያደርግ፣ ሰማይ የማይገባ። እስኪ የሜዳን አበቦች እስኪ ተመልከቱ አለ። ምን ብትዘንጣል? እስኪ የሜዳን አበቦች ተመልከቱ። ሰለሞን እንኳን በክብሩ ከነሱ እንደ አንዱ አልለበሰም አለ። እዚህ ነው ምን ብትዘንጡ፣ በቃ ምንድን ነው አሁን ስሌ አሁን በጣም ዘንጧል ዛሬ።
የፈለገ ይዘንጥ እንጂ የዘነጠ ሰው ስታዩ አቤት ዛሬ ሰሌን መስልሃል አንልም፣ አበባ መስልሃል ነው የምንለው። ዝነጣ በማንም አይመሰልም። ዝነጣ የሚመሰለው በአበባ ነው፣ በሜዳ ሳር ይበልጡናል። እንዲህ አድርጎ ያለበሳቸው ያንተ አባት ነው ነው የሚለው። እስኪ አሜን በሉ። እና how much እናንተ እምነት የሌላችሁ ይላል። ከእነሱ አትበልጡም ምን ይላል? ከሳር አትበልጥም። እንዴት እንደዚህ ብሎ ይናገረን? እንዴት እስከዛ ድረስ እንዴት ይከደንብናል? ዛሬ እግዚአብሔር አይኖቻችንን ያብራ። ዛሬ ማስተዋልን ይስጠን። እስኪ አሜን። እግዚአብሔር ሰውን ይፈልጋል። ስለ ዳዊት ትላንትም ስለ ባሪያዬን ዳዊትን አገኘሁት ያለውን ሀሳብ ተመልክተናል። ዛሬ ደግሞ ስለ ኤርሚያስ ነው የምንመለከተው። ጥቂት በቀሩን ደቂቃዎች ላይ አይተን እንጨርሳለን። ኤርሚያስ፣ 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 ትንቢተ ኤርሚያስ ትንቢተ ኤርሚያስ ምዕራፍ 1 ቁጥር 4 ጀምሮ ምን ይላል? የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እኔም ወየው ጌታ እግዚአብሔር ሆይ፣ ብላቴና ነኝና እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህ፣ የማዝህንም ሁሉ ታደርጋለህና ብላቴና ነኝ አትበል። እኔም አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራ ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለኝ። ደግሞም የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ እያለ ወደ እኔ መጣ። እኔም የለውዝ በትር አያለሁ አልሁ። እግዚአብሔርም እፈጽመው ዘንድ በቃሌ እተጋለሁና መልካምን አይተሃል አለኝ ይላል። እስኪ አሜን በል። እስኪ አሜን በል። እንግዲህ በአናቶት የሚኖር ኤርሚያስ የሚባል አንድ ብላቴና አዳጊ ወጣት ልክ ዳዊትን ፈልጎ እንዳገኘ ሰው ፍለጋ ላይ በዘመናት ሁሉ የሆነ አምላክ ሰማያትን ዝቅ ዝቅ አድርጎ ወርዶ ኤርሚያስ ጋር ተገኘ። አንድ አዳጊ ወጣት ጋር ተገኘ። አናቶት ማለት በይሁዳ ምድር ያለች ለኢየሩሳሌም ቅርብ የሆነች የሌዋውያን ከተማ ነች። እና ኤርሚያስም ከሌዋውያን ቤተሰብ የተወለደ እንደሆነ የመጽሐፍ ቅዱስ አስተማሪዎች ይስማማሉ። እዚህ የእግዚአብሔር ቤት ነገር፣ የቃሉ ነገር፣ የድምፁ ነገር፣ የራእይ ነገር relatively ስናይ ከሱ ብዙ የተሰወረ አይደለም። እና እግዚአብሔር በወሰነ ጊዜ በወሰነ ሰዓት ይህንን ሰው ለሰራው ዓላማ የሚመነዝርበት ጊዜና ሰዓት በደረሰ ጊዜ፣ ልክ ዳዊትን በጊዜውና በሰዓቱ እንዳገኘውና ቅዱሱን ቅባት እንደቀባውና consecrate እንዳደረገው፣ እንደለየው፣ ለእያንዳንዱ ሰው በተወሰነ ጊዜና በተወሰነ ሰዓት በዘመኑ ላይ በሱ ላየው ሐሳብ ፈልጎ የሚመጣ አምላክ እግዚአብሔር። እስኪ አሜን በል። ማንንም miss የማያደርግ አምላክ እግዚአብሔር ለዓላማው የፈጠረው የሆኑ ጥቂት አይነት ግለሰቦች special የሆኑ፣ ሌላው ደግሞ ለሆድ የተፈጠረ የሚባል ነገር የለም። እስኪ አሜን በል። እያንዳንዳችሁ special ናችሁ። እያንዳንዳችሁ በስም ትታወቃላችሁ። በእያንዳንዳችሁ ላይ ከማንም ላይ ካለው የማያንስ የእግዚአብሔር ዓላማ በዘመናችሁ አለ። እያንዳንዳችሁ you are so important to your creator. He attaches a great value with you. ስለዚህ ጊዜው በደረሰ ጊዜ፣ በቃ ኤርሚያስን ባየው ሀሳብ የሚመነዝርበት ዘመኑና ጊዜው በደረሰ ጊዜ እግዚአብሔር መጥቶ encounter አደረገው። ይህን ብላቴና ያህዌ የእስራኤል አምላክ እግዚአብሔር ተገለጠለት። እግዚአብሔር encounter አደረገው። በታላቅ encounter አደረገው። መቼም እግዚአብሔር መጥቶ እንደው ዝም ብሎ እንደ መንደር ሽማግሌ፣ እንደ ተራ ሰው "እንዴት ዋልክ፣ ደህና ነው ወይ? እኔ እግዚአብሔር እባላለሁ" ብሎ እንዲሁ እንዲሁ አይነት ተራ ንግግር እንዳይመስላችሁ። እስኪ አሜን በሉ። ለእኛ እግዚአብሔር በቃሉ ወደ እኔ እንዲህ መጣ ተብሎ እዚህ ይነገር እንጂ እግዚአብሔር ሲመጣ፣ በቃሉ ሲመጣ፣ ድምፁ ሲመጣ፣ እስኪ አሜን በሉ። የቃዴስን ምድረ በዳ የሚያናውጥ፣ የሊባኖስን ዝግባ የሚሰብር፣ ውኖችን የሚያጠነክር፣ እስኪ ነጎድጓዳማ የሆነ ድምፅ ወደ አንድ አዳጊ ወጣት ሲመጣ እስኪ can you imagine? Gigantic የሆነ encounter ነበረ ይህንን ሰው ያገኘው። ለምን ቢባል እሱንና ዘመኑን እግዚአብሔር በእሱ ላየው ሀሳብ ሊለየው ወዶ ጊዜው በደረሰ ጊዜ እግዚአብሔር በዘመኑ ላይ ordain ላደረገው ሀሳብ ሊለየው እግዚአብሔር ሊገናኘው መጣ። ምን እያለ መጣ? እግዚአብሔር claim እያደረገው መጣ። ኤርሚያስ claim እያደረገው መጣ። Claim እያደረገው ኤርሚያስ እንዴ የምታናግረኝ አንተ ማነህ? በእኔ ላይ ምን መብት አለ? የማንን ልጅ ማንን ማን እንዲሁ ይልካል? ወድጄና ፈቅጄ ተስማምተን አሳምነኝ ካልሆነ በእኔ ልትጠቀም ምን መብት አለህ በእኔ ላይ claim የምታደርገው እንዳይለው እግዚአብሔር ምንም ጥያቄ ማንሳት በማይችልበት መገለጥ ነው ላዩ ላይ የመጣው። ምን አለው? በሆድ ሳልሰራ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አርጌሃለሁ ብሎ መጣ። ይሄ ዘላለማዊ ትልቅ የሆነ እውነት ነው። እስኪ አሜን በሉ። ምን እያለ መጣ? በሆድ ሳልሰራ አውቄሃለሁ። እዚህ ጋር ሁለት major የሆኑ ነገሮች አሉ። ምንድን ነው እያለ ያለው? ልብ በል፣ በወጣህበት ማህፀን ውስጥ አንተን አንተ አርጌ የሰራሁት እኔ ነኝ። አንተ እንዲሁ ዝም ብሎ የአጋጣሚ ክስተት አይደለህም። የሆኑ ሰውዬና የሆኑ ሴትዮ ተጋቡ፣ በፍቅር ወደቁ፣ ተጋቡ፣ ተገናኙ። ከዛ በኋላ የሆነ ልጅ ተጸነሰ። ጽንሱ እያደገ ሲሄድ ሲመረመር ወንድ ይመስላል፣ ወንድ ይመስላል፣ ወንድ ይመስላል አይደለም፣ ወንድ ነው። ለምን? የ chance ጉዳይ አይደለም፣ የእግዚአብሔር ቅድመ ውሳኔ ነው። ስለዚህ አንተ የእናትና የአባት by product አይደለህም። እናትና አባት አንተን ከመጸነሳቸው በፊት እኔ በቅድመ ዓለም በሐሳቤ ጸንሼ ነበረ። እኔ በእናትህ ማህፀን ውስጥ ወለድኩ፣ በሐሳቤ ጸነስኩህን፣ እሳቸው ደግሞ ምድር ላይ ወለዱህ ነው። እስኪ አሜን። በእውነት ቃል አስቦ ወለደን። እስኪ አሜን በሉ። ዓለም ሳይፈጠር በፊቱ ቅዱሳንና አለነውር እንሆን ዘንድ መረጠን ይላል። መቼ መረጠን?
የምንኖርባት ፕላኔት፣ የተፈጠርንበት ማዕፀን፣ parent ኦቻችን፣ የመጀመሪያው ሰው even አዳም ሳይመጣ በቅድመ ዓለም እኮ ነው ተኬ እግዚአብሔር ያይህ ነበረ እኮ፣ ይሄን ዘመንህን ያይህ ነበረ። በቃ በምናቡ ያይ ነበረ ያንተን ዘመን፣ የሰፈረልህን እድሜ በሙሉ ለክብሩ እንዴት እንደሚመነዝርህ እግዚአብሔር ይታየው ነበር። ለዛው ነው እግዚአብሔር በእናትህ ማህፀን ሰርቶ ጊዜው በደረሰ ጊዜ፣ ለምን መጽሐፍ ሲናገር የሰውን ወገኖች ሁሉ ከአንዱ ፈጠረ፣ የሚኖሩበትንም ዘመንና ዳርቻን መደበላቸው ይላል። እንግሊዝኛው የተሻለ ይናገራል። ምን ይላል? He determined them the time set፣ ዘመን ማለት፣ he determined them the time set and the exact place where to live ይላል። You are an Ethiopian on purpose። እስኪ አሜን በሉ። አንተ ኢትዮጵያዊ የሆንከው ወይም ደግሞ ኤርትራዊ የሆንከው ወይም ደግሞ አፍሪካዊ የሆናችሁት በ chance አይደለም። ለእግዚአብሔር በሕይወት ለ chance የተወው ምንም ነገር የለም። ሁሉ ነገር የእግዚአብሔር ቅድመ ውሳኔ ውጤት ነው። ለምን? ለክብሩ ስለሰራህ ማለት ነው። የክብሩ መገለጫ ዕቃ ስለሆንክ ማለት ነው። ኧረ አሜን። ስለዚህ በሆድ ሳልሰራህ አውቄሃለሁ። ትመጭላ ወደዚህ ትመጭልኛለሽ ሰላምዬ? ነይ እስኪ፣ ነይ እስኪ ወደዚህ ነይ። አሁን ለጊዜው እሷ የኤርሚያስ እናት ነች። ማን ነው አንድ ኤርሚያስ የሚሆንልኝ? አንድ ጎረምሳ ማን ነው ያለው እዚህ? ማን ነው ያለው? አንተ ራስህ ና በቃ ለዛሬ ዛሬ ልጇ አሁን እስኪ ይመችህ። ያ ልጅ አንተ ሁሌ ባል ነው መሆን የምትፈልገው። አይዞህ ትሆናለህ። ከዛ አሁንም ባል ግን ወደ አሁን ትቀይራለህ። ለምሳሌ እንድጠቀም እስኪ አሜን በሉ። ልጇ ነው አሉ። አሁን እስኪ አሜን በሉ። እናቱ ነች አሉ። እዚህ እግዚአብሔር ምን እያለ መጣ? እግዚአብሔር በቃሉ ወደ ኤርሚያስ እንዲህ ሲል መጣ። ምን አለ? በሆድ ሳልሰራህ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ። Setting apart ማለት መለየት ማለት ነው። ለአጀንዳዬ ለፕሮግራሜ በዘመንህ ላሉ በዚህ ዘመን ላየሁት ማለት ነቢይ አድርጌሃለሁ አለው ይላል። ስለዚህ እዚህ ጋር ሁለት ነገር እንድታዩልኝ ይፈልጋል። ምንድን ነው የሚለው? በሆድ ሳልሰራህ አውቄሃለሁ ሲለው በመጀመሪያ ምን እያለ ነው? አንተን በወጣህበት ማህፀን ውስጥ አንተን አርጌ የሰራሁት እኔ ነኝ። I am the cause and the reason for your existence, for your being። እስኪ አሜን በሉ። ጾታህን የወሰንኩት እኔ ነኝ። የምትወለድበትን ሀገርና nationality፣ የፊትህን ቆዳ የወሰንኩት እኔ ነኝ። የአይንህን color የወሰንኩት እኔ ነኝ። ቁመትህን የወሰንኩት እኔ ነኝ። እስኪ አሜን በሉ። በእኔ ዘንድ የምትታወቅበት የተያዘ ኮድ አለ። አንተ you are an original, you are a masterpiece። ድሮ ዘመን እንደሚደረገው የሆነ ጽሁፍ ይጻፍና stencil የሚባል አለ ዋና እንትኑ፣ ከዛ ሌላውን ወረቀት ታስገባና እንዲህ እየደወርክ ታባዛበታለህ። አንተ በአንድ original አንድ ሰው ሰርቼ በዛ መልክ ያባዛው አይደለህም። Chromosome combination ህን፣ genetic order ህን የወሰንኩ እኔ ነኝ። በልዩ አሻራ፣ የራስ የሆነ አሻራ ለ modern day security እንኳን ሳይንስ የሚጠቀሙት ሆኖ የአምላኬ የእጁ ስራና ዲዛይኑ ለዓለም ሳይንቲስቶችና መንግስታት እንኳን በቅቷል። Biometrics አይናችንን፣ ጣታችንን ምንም confuse አያደርግም። እስኪ አሜን በል። በቃ አንተን ከሰራ በኋላ አንተን የሰራበትን mold እግዚአብሔር dump ነው ያደርገው፣ ጣለው። በቃ ሌላ አልሰራበትም። ለእሷ ሌላ፣ ለሱ ሌላ ነው እግዚአብሔር የሰራው። You are a masterpiece. You are an original. Somebody shout, "I am an original."
ለዚህ ነው እግዚአብሔር ጆኒን ከሰራ በኋላ አይ ጆኒ አለ፣ ሚኪ አለ፣ ዶክተር አለ፣ ጣዕመ አለ፣ ደግሞም ተኬ አለ። አሁን ደክሞኛል አሁን መፍጠር ሰሌ ባይ ብቀርም ችግር የለም አላለም። No, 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 no። በሱ በኩል ብቻ የሚመጣ ክብር አለ ለእግዚአብሔር universe ን የሚሞላ። እስኪ አሜን በል። ለምን ያደረገውን ሁሉ ያደረገው እግዚአብሔር ለክብሩ ስለሆነ፣ ለክብሩ የፈጠርሁት የሰው ልጅ ይላል። ለክብሩ ነው የፈጠረ። እስኪ አሜን በል። ለምሳ ቁርስ ራት አለ። ለክብሩ ነው አንተ የታየ መደብ ክብር ነው። እስኪ አሜን። ስለዚህ እያንዳንዷን ነገርህን ወስኖ በወጣህበት ማህፀን ውስጥ የሰራው እኔ ነኝ። ታውቃላችሁ፣ modern science እንደደረሰበት እውነት ከሆነ አንተ የተጸነስክበት ዕለት ሊጸነሱ የሚችሉ ብዙ በሚሊዮን የሚቆጠሩ ህጻናትን ማስጸነስ የሚችል የወንድ ዘር ነው ወደ እናት ማህፀን የገባው። I'm sorry to say, biology ምንም ማድረግ አልችልም። እስኪ አሜን በሉ። ማለት ብዙ በሚሊዮን የሚቆጠሩ ህጻናትን ማስጸነስ የሚችል ዘር ነው የገባው። እና ሳይንስ እንደሚናገረው ከሆነ ምንድን ነው፣ እያንዳንዱ በ mucous membrane የሚመስል ማህፀን ውስጥ ግድግዳ ላይ ባለ ዝልግልግ ፈሳሽ ነገር ላይ እየዋኘ ወደ ሴትየዋ ዘር ወይም ወደ egg cell ሊገናኝ ይሄዳል። Sperm cell ወደ egg cell ይሄዳል እየዋኘ ማለት ነው። ስንት በሚሊዮን የሚቆጠሩ እየዋኙ ይሄዳሉ። ማራቶን የምር እኮ ነው የምላችሁ። ማራቶን ማህፀን ውስጥ ነው የጀመረው። እውነት እኮ ነው የምላችሁ። ማራቶን ማህፀን ውስጥ ነው የጀመረው። በእንትን አሳይቼ በዚህ በእንትን ባሳያችሁ ደስ ይለኝ ነበረ ከላፕቶፔ ላይ። It's amazing how fascinating reproduction፣ በጣም የሚገርም እና ይሯሯጡና ከዛ ሳይንሱ ምንድን ነው የሚለው? አስቀድሞ ወደ egg cell ደርሶ penetrate አድርጎ ወደ ውስጥ ገብቶ ለ fertilization ምክንያት የሆነው ያ አንዱ እሱ ነው በቃ የዛን ቀን የሚጸነሰው ይላሉ። እና ምክንያቱ ምንድን ነው? ከሚሊዮኖች ውስጥ ለዛ ብቻ ምክንያት የሆነው ምንድን ነው ሲባል ምንም መልስ የላቸውም እነሱ፣ chance ነው ነው የሚሉት። ግን ዓለም ሳይፈጠር በፊቱ ቅዱሳንና ዓለም እንድትሆኑ አየው የሚለው አንተ እያየ አሁን በ chance ከጎን ያለው አብጤ ሄዶ ይሆናል። እስኪ ተኬ እያለ አይ! አይ! እንዴ chance ከሆነ እንዴት ነው የሚሆነው? አይሆንም፣ እንደዛ አይደለም። እግዚአብሔር የዛን ምሽት እንድትጸነስ አቅም ሰጠህ። በቃ አምልጠህ መጣ። እስኪ አሜን በል። የመረጠው እዛ ካለ የመረጠው ነው። የመረጠውን ወስዶ ነው ተጠቅሞ እግዚአብሔር በቃ ሰሌን ሊሰራ ነው የመጣው። ሰሌን ሰርቶ ነው የሚሄደው። እስኪ አሜን በል። ስለዚህ ከሚሊዮኖች ጋር ተሯሩጦ ይሄ እያሸነፈ አንደኛ የገባ ሻምፒዮን ነው። እስኪ ኧረ አሜን በሉ በፈጠራችሁ። ሻምፒዮንነት ዲኤንኤያችን ውስጥ ነው ያለው። እስኪ I am champion በሉ እስኪ ባካችሁ። Somebody shout, "I am champion" በሉ እስኪ። I'm a champion. You are champion if you will. ከፈቀድክ በዓለም ላይ አንተ መሰወር አትችልም። እግዚአብሔር ለአንተ በወሰነው ብኩርና ከተገለጥክ ዓለም ሁሉ አለመደመም አይችልም። ለምን? ሲሰራም ግሩምና ድንቅ አድርጎ ነው የሰራ። ምን ማለት ምንድን ነው? በእንግሊዝኛ ሲናገር "I am fearfully and wonderfully." Wonderful ማለት ነው። Wonderful ማለት ምን ማለት? Wonder ማለት ምን ማለት ነው? መደመም፣ መገረም፣ በቃ ትንግርት፣ በቃ ምን አይገርምም? ምንድን ነው? Wonderful, fearfully made ማለት fear ማለት ፍርሃት ማለት ነው። Fearful እዚህ እግዚአብሔር ሲሰራ፣ እግዚአብሔር አይኑን ጨፍኖ እንዲህ እንዲህ አድርጎ ቢሰራም እሱ በባህሪው መሳሳት ስለሌለ ሊሳሳት አይችልም። ግን ሲሰራ እግዚአብሔር እንኳን አስቀድሞ የታየውን በምናቡ ከዘላለም በፊት ፊቱ ትታየው የነበረውን አይነት እንዲያደርግ ስለፈለገ ሲሰራ ትዝ ይላችኋል። ወደ ሸክላ ሰሪ ቤት ሂድ፣ በዚያም ቃሌን አሰማሃለሁ ብሎ እግዚአብሔር ያለው ነገር እንደዛ ሲበላሽ መልሶ አወጣው፣ ጭቃውን አስተካክል፣ እንደገና አስገባው። ከዛ አስቀድሞ የወደደውን ያንኑ አድርጎ ሰራው ይላል። ልክ ጭቃው በሸክላ ሰሪው እጅ ላይ እንዳላችሁ እናንተ የእስራኤል ቤት በእኔ እጅ ላይ ናችሁ አለ እግዚአብሔር። ምን እያለ ነው ያለው? I knew you before I formed you ስላለ ኤርሚያስን በማህፀን form ያረኩ እኔ ነኝ። Form ካረኩ በኋላ በጊዜ ሂደት deformed ሆነሃል። Original ኡን form miss አድርገሃል። ግን ምን አደርጋችኋለሁ እያለ ነው። እንደገና ሪፎርም አደርጋችኋለሁ እያለ ነው። እግዚአብሔር former ብቻ ሳይሆን reformer ም ነው። የእንደገናም አምላክ ነው እግዚአብሔር። እስኪ ክብርን አምጡ፣ ኢየሱስ ጌታ። ስለዚህ ምን እያለው ነው? አንተን በወጣበት ማህፀን ውስጥ አንተን አንተ አድርጌ የሰራሁት እኔ ነኝ። አንተ አንተ ከመሆንህ ጀርባ፣ ከመኖርህ ጀርባ፣ exist ከማድረግህ ጀርባ ያለው እጄ ነው። በሌላ አባባል እንደው ማሽን መሳሪያ ኖሮ እዝ ቢደረግ your body is full of the አሻራ of God ማለት ነው። እስኪ አሜን። እግዚአብሔር ጨምለቅለቅ አድርጎታል። በቃ እንዲህ ሲሰራ፣ እንዲህ ሲያረግ፣ እንዲህ ሲያረግ እንደ ጭቃ ለወስከኝ፣ እንደ እርጎ አጠነከርከኝ ይላል ኢዮብ። እስኪ አሜን። ኧረ በፈጠራችሁ። አዎ፣ የዓመት በዓል ዶሮ ለመብላት ጓጉቷል ሰው። ወይስ በላችሁ ቅድም? እኔ አይገባኝም። ከዛ ስለዚህ አንተን አንተ አድርጌ በወጣበት ማህፀን ውስጥ የሰራው እኔ ነኝ። አንደኛ እያለ ያለው። ሁለተኛ እያለ ያለው ደግሞ ምንድን ነው? እዚህ ጋር በሆድ ሳልሰራህ አውቄሃለሁ ሲል ሁለተኛ ምንድን ነው እያለ ያለው? ሆድ ማህፀን የተሰራበት ስፍራ እንጂ ያንተ መነሻ በሆድ ሳልሰራህ የማቅህ እኔ ነኝ። እዚህ እኔ ጋ ነው። እዚህ ከዘላለም ነው።
አሜን።
ኧረ አሜን በሉ።
አሜን።
ምንጭህ መገኛህ እኔ ነኝ። ለምን? በሆድ ሳልሰራህ አውቄሃለሁ ስላለ ከማህፀን ከተሰራበት ሆድ አስቀድሞ ከታወቀ መገኛ ምንጭ source origin ህ ማን ነኝ? እኔ ነኝ እንጂ ወላጆችህ አይደሉም። ለዚህ ነው መጽሐፍ ሲናገር ይላል ልጆች የእግዚአብሔር ስጦታ ናቸው። ለማ? ለወላጅ ስጦታ ናቸው እንጂ የወላጆቻቸው ግኝት ናቸው አይልም። ስጦታ ናቸው። በቤቶቻችን ያሉ ልጆቻችን እግዚአብሔር ለፈጠረው ዓላማ አሳድገን እንድናበቃ በአደራ የተሰጡን ስጦታ ናቸው እንጂ የኛ ንብረቶች አይደሉም። እግዚአብሔር ሰው አምኖ የሰጠን ጌታ ይባረክ። ሁለት ሰው፣ ሶስት ሰው፣ አራት ሰው፣ ሁለት ሰው ሴት፣ አንድ ወንድ ሴት ሰጠኝ እግዚአብሔር። በእነዚህ ላይ እግዚአብሔር የቀመረው ከዘመናት በፊት ያየው ለክብሩ የሆነ ዓላማ አለ። አሳድጌ ለዛ ማብቃት ነው የኔ ስራ። እስኪ አሜን በሉ። እስኪ ኤርሚያስንና እናቱን አጨብጭባችሁ ሰሌና ሰላም ሆነው ይቀመጡ። አሁን በቃ አሁን ባልና ሚስት ናቸው። ኧረ በፈጠራችሁ አሜን በሉ። በሆድ ሳልሰራ አውቄሃለሁ። እግዚአብሔር መጥቶ encounter ካደረገው በኋላ ያለው ይህንን። ከዛስ ምን አለው? ከማህፀን ሳትወጣ ምን አድርጌያለሁ? ቀድሼአለሁ። ምን ማለት ነው? ገና በማህፀን ሳለ የተዘጋጀልህ በቀንህ ላይ ordain የተደረጉ ፕሮግራሞች ያሉ። ዳዊትም አለ አቤቱ አንተ አካላቴን በሙሉ ፈጥረሃል፣ በእናቴ ማህፀን ሰውረኸኛል፣ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ። ለመጸነሴ ምክንያቱ መፍጠርህ ነው። እስኪ አሜን በሉ።
ከዛ ደግሞ ይሄን 13 ላይ ነው የሚለው፣ መዝሙር 139 ቁጥር 13 ላይ ነው የሚለው። ቁጥር 16 ላይ ደግሞ ይላል፣ የተፈጠሩ ቀኖቼ አንድ እንኳን ሳይኖሩ፣ መንዝሬያቸው መኖር ሳልጀምር፣ እኔም ሳልፈጠር፣ አንድ እንኳን ሳይኖር ምን ሆኑ? ምን ማለት ነው? ከዘላለም በፊት፣ before time, before space, before matter፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ከመባሉ በፊት እግዚአብሔር ለአንተ፣ ለእኔ፣ ለአንቺ የሰፈረውን ቀን በሙሉ መዝግቦበት ፕሮግራም ይዞበታል። ለክፉ የታየ ቀን የለም። አረ በፈጠራችሁ። ለዚህ ነው ዘመኑን ዋጁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ለምን? ለመልካም የታየ ዘመን ክፉ እንዳይሰለጥንበት በእግዚአብሔር ባየው ሀሳብና በቀን ordain ባደረገው ፕሮግራም እንድንዋጀው፣ የራሳችን ለታየው ጉዳይ እንድናደርገው ማለት ነው። እስኪ አሜን በል። እዚህ ወገኖቼ ይላቸዋል። ያለቀ ዘመን ላይ ነው ያለነው። ጌታ በቅርቡ ይመጣል። ጳውሎስ ከ2000 ዓመት በፊት ጌታ በደጅ ነው ካለ እኔ የሆነ ጥላው ይታየኛል፣ ደጅ ላይ ሰው አለ፣ ጥላ ይታየኛል፣ እግሩ ይታየኛል፣ አንድ እግሩ ብል ማጋነን አይሆንብኝም። Exact ቀኑ ባይነገረንም እንድናቅም የእግዚአብሔር ፈቃድ ባይሆንም እኔ ግን የእኔ generation ሳያልፍ ጌታ ሊመጣ ይችላል የሚል ሀሳብ እምነት አለኝ። እኔ የሚስማማ ጮክ ብሎ አሜን ይበል። ጌታ ደግሞ ስለ ተስፋ ቃሉ አይዘገይም። ይድኑ ዘንድ ስላሉት ነው የሚዘገይ። ስለዚህ ከፊታችን ታላቅ የመከር ወራት አለ። ኢየሱስ ክርስቶስ ጌታ ነው። ጌታ ይጎበኝናል። ጌታ ያስበናል። አዎ፣ ቤተ ክርስቲያን እንዲህ እንደሆነች አትሄድም። ፊቷ የተጨማደደ እንደዚህ በቃ አይደለም፣ እንዲህ አሁን እንደምናስበው እንደምናየው አይነት ሆና አትሄድም። እስኪ አሜን በሉ። እዚህ ቤተ ክርስቲያንን ለክርስቶስ ምጽአት የሚያዘጋጅ ታላቅ ጉብኝት፣ global awakening like never before፣ በታሪክ በዘመናት ሁሉ ሆኖ እንደማያቅ፣ እስኪ አሜን በሉ። ምድርን shake የሚያደርግ for the fullness of the harvest፣ በቃ ሊገቡ የሚገባቸው the elect፣ እግዚአብሔር አስቀድሞ የመረጣቸው በሙሉ ገብተው እንዲያልቁ ታላቅ የሆነ የመከር ወራት ከፊታችን አለ። ታላቅ የሆነ የ revival ዘመን ከፊታችን አለ። በቅርብ የሚሆን አለ። Epicenter ኡ ደግሞ ኢትዮጵያ ነው። ተራው የኛ ነው። አንድ ትልቅ የእግዚአብሔር ሰው ሲናገር እንደዚህ አለ። በዘመን መጨረሻ እግዚአብሔር የሚያመጣው ታላቅ revival አለ። በዛ revival ላይ ደግሞ ትልቅ role ያላቸው አራት ሀገሮች አሉ አለ። አንዱ ቻይና ነው አለ። አንዷ ስዊዘርላንድ ነች ምናምን አለ። እና ሌላውን ረሳሁት፣ አውስትራሊያ or ምናምን አለ። ሌላው ደግሞ ኢትዮጵያ ነች አለ። እና ኢትዮጵያን ደግሞ እግዚአብሔር የሚጠቀመው አለ፣ በዋናነት የምትገለጠው አለ በ intercession እና በ worship ነው አለ። No wonder እንዲህ አይነት አምልኮ እኔ መቼም እንደው ጥቂት የማይባሉ ሀገሮችን ዞሬያለሁ። እዛ ሀገር እንዳለ አምልኮ እኮ ያው የራስ የሆነ ነገር ብዙ ጊዜ እንትን ይላል እንጂ በጣም የሚገርም እኮ ነው። እስኪ አሜን በል። እኔ አምናለሁ ጌታ ለዘመን መጨረሻ ከፊታችን ላለ ጉብኝት mark ያረጋቸውን፣ ምልክት ያረጋቸውን ሰዎች የሚያድንበት ዘመን ነው ይሄ ዘመን። ብዙ ሰዎች ባልጠበቅንበት ሁኔታ እግዚአብሔር እየነካ የሚገልጣቸው ጊዜ ነው። እግዚአብሔር ሲገናኝ እግዚአብሔር redefine የሚያደርግ አምላክ ነው። መሃኑን ሰውዬ አብርሃምን ወስዶ የ75 ዓመት አዛውንት መሃኑን ሰው፣ ወራሽ እንኳን የሌለውን ሰው እግዚአብሔር ወስዶ ታላቅ ሕዝብ አደርግሃለሁ እንዳለ እስኪ አሜን በሉ።
የደረቁ አጥንቶችን እግዚአብሔር ቃሉን ተናግሮ ሲጀምር ታላቅ የደረቁ አጥንቶች ብሎ ጀመረ። ሲጨርስ ግን ምንድን ነው ያለው? ታላቅ ሰራዊት። እግዚአብሔር redefine አደረገ። እስከ ዛሬ ከምትታወቁት ሌላ ስም፣ ሌላ identity፣ ሌላ መታወቂያ እግዚአብሔር ይሰጣችኋል። Redefine ያደርጋችኋል። እስኪ አሜን። በአዲስ ማንነት እግዚአብሔር ይገልጣችኋል። Redefine ያደርጋችኋል። በአዲስ ማንነት ይገልጣችኋል። እንዲህ አይነት ድንቅን የምናይበት የጉብኝት ዘመን ከፊታችን አለ። እግዚአብሔር የጉብኝት አምላክ ነው። እኔ በአምላኬ ሕያውነትና በዘመናት ውስጥ ታሪክን የሚሰራ አምላክ መሆኑን እኔ አምናለሁ። ለዚህ ነው ስዘምር ገና የነካኝ ጊዜ ይህንን ትንቢታዊ መዝሙር የዘመርኩት። እንግዳ ነገር አለ ከፊቴ፣ እንግዳ ነገር አለ ከፊቴ፣ የእግዚአብሔርን ስራ ባይኔ የማይበት፣ በዙፋኑ ባለው የተቀጠረለት። Kairos time ማለት set time, appointed time, opportune time። ይሄኛው ያንኛው ያረጀው ያልፍና ይሄ ኮተት ሁሉ የምናየው ነገር ሁሉ ያሰለችን፣ ያደከመን፣ ያስለቀሰን፣ ልባችንን የሰበረ፣ ግራ ያጋባን ነገር ሁሉ ያልፍና ሁሉን አዲስ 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 ያረግና ምን ይሆናል? ዓይን ያላየው፣ ጆሮ ያልሰማው፣ በሰው ዘንድ ከቶ God will surprise you። ያላቀዳችሁት ነገር፣ ባላቀዳችሁት ነገር፣ ባላሰባችሁት ነገር፣ ባልገመታችሁት ነገር፣ አእምሯችሁ comprehend ሊያደርጋችሁ በማይችል ነገር በዘመናችሁ፣ በሕይወት ዘመናችሁ እግዚአብሔር በክብር መጥቶ surprise ያደርጋችኋል። እንደ ሽማግሌው ስምዖን የእስራኤልን መጎብኘት ሳያይ ሞትን እንዳያይ በመንፈስ ተረድቶ፣ እኔ እንደዚህ ሰው የምድሬን መጎብኘት በተስፋ የምጠባበቅ ሰው ነኝ። ጌታ encounter ሲያደርገኝ በቃ ያለኝ ነገር ይኸው ነው። Before your generation passes, I will visit your nation. So raise me a generation suitable to me and to my timely agenda. ለእኔ የተገባን ትውልድ፣ በዘመኑ ላለኝ ሀሳብ የተገባን ትውልድ አስነሳልኝ። በአንተ የሕይወት ዘመን ምድርን ጎበኛለሁ። የሚመጣው ጉብኝት ደግሞ መንፈሳዊውን ዘርፍ፣ ማህበራዊውን፣ ኢኮኖሚውን፣ ፖለቲካውን ሁሉ የሚያድስ ይሆናል። ወገኖቼ፣ በአይን ቅጽበት የሀገርን ታሪክ መለወጥ የሚችል አምላክ በዙፋኑ ላይ አለ። ቸታኮሴ ፓራባስ። በአይን ቅጽበት የሕዝብን ታሪክ መቀየር የሚችል ኤልሻዳይ የሆነ አምላክ በዙፋኑ ላይ አለ። ቢተረክላችሁ የማታምኑትን ስራ በምድራችሁና በሕዝባችሁ በዘመናችሁ መስራት የሚችል ያህዌ አምላክ፣ ኤልሻዳይ አምላክ፣ ሁሉን የሚችል አምላክ፣ ሐሳቡን ሊከለክል የሚችል የሌለ አምላክ በዙፋኑ ላይ አለ። እንጸልያለን። በእግሮቻችን እንቆማለን። እንጸልያለን።